ሰላም ጤና ይስጥልኝ የዚህ ቻናልና ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በአዲስ ሀሳብና በአዲስ ቪዲዮ ተገናኝተናል። ይህም ሀሳብ ሰዎች ለምን ይጨነቃሉ የሚል ርዕስ ሲሆን ጭንቀት ደግሞ በሰው ሕይወት ላይ አብዛኛውን ነገር የሚፈጥር፣ ለበሽታ፣ ራስን ለማጥፋት፣ ከሰዎች ጋር ያለ ግንኙነት ለማቋረጥ፣ ከብዙ የሰው ሕይወት ጋር የተያያዙ ግንኙነቶችን የሚፈጥር ነገር ነው። እናም እንደ World Health Organization በዚህ ዓመት በ2021 በኢትዮጵያውያን 2014 ዓመተ ምህረት ሙሉ ከህፃናት ጀምሮ እስከ ትልልቅ ሰዎች ድረስ 264 ሚሊዮን ሰዎች ይጨነቃሉ በዓለም ላይ። ለምንድን ነው የሚጨነቁት እና ምክንያታቸውን ምንድን ነው ብለን ስንፈትሽ የተለያዩ ጥናቶች፣ የተለያዩ ሳይንሳዊ ዳራዎች ያሉት እነዛን አብረን እናያለን። ከዛም በኋላ መከላከያዎቹ ምን እንደሆኑ ደግሞ በሚቀጥለው ቪዲዮ ላይ ሰራላችኋለሁ። ያንን አይታችሁ እንደምትለወጡበትና የምትጨነቁባቸውን ነገሮች ቀይራችሁ እንደምትጠቀሙባቸው ተስፋ አድርጋለሁ። መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Comment ካላችሁ comment ኣችሁን፣ አስተያየት ለሌሎች ሰዎች መግለጽ የምትፈልጉት ነገር ካለ comment ላይ ጻፉ። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። አሪፍ ነው ብላችሁ ደግሞ ከተመቻችሁ like ማድረጋችሁን እንዳትረሱ። ስድስት ነጥቦች እናያለን። እነዚህም ነጥቦች ሰው አብዝቶ የሚጨነቅባቸውና ወደ ህይወቱ ጭንቀትን አብዝቶ የሚጠራባት ምክንያቶች ናቸው። ስለዚህ እነዚህን አብረን እናያለን። የመጀመሪያው materialism ወይም ደግሞ ቁሳዊነት ነው ይላል ሳይንሱ። ይህን ደግሞ አብዛኛው ምናልባት የተለያየ እምነት ተከታዮች ብንሆንም እንኳን መጽሐፍ ቅዱስ ላይ በጥልቁ ተዘርዝሮ እናገኘዋለን። የሰው ልጅ ዓለምን ቢወድና ነፍሱን ግን ቢጠላ፣ ነፍሱን ግን ቢተው ለእሱ ምን ጥቅሙ ነው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ። ስለዚህ ቁሳዊነት ወይም ደግሞ materialistic የሆነ life አብዛኛው ሰው ምኞቱ ጉድጓድ ነው፣ በቃ የማይሞላ የማይሞላ ነው። እና ያንን ቁሳዊ ፍላጎቱን ለማሟላት ዛሬ አንድ ነገር ካለው ነገ አንድ ነገር ይኖረኛል የሚል ተስፋ ይኖረኛል የሚል ከንቱ ምኞት ስላለ ቁሳዊነቱ አብዝቶ ይዟል። ቁስ ላይ focus ማድረግ፣ መንፈሳዊነትን ከራሱ ገሸሽ ማድረግ። ምክንያቱም መንፈሳዊነት ላይ ካልተጣበቀ፣ እግዚአብሔራዊነቱን ካልተረዳ አብዝቶ focus የሚያደርገው ውጭ ያለው environment ላይ ነው። ምክንያቱም ውስጡ ላይ focus ስለማያደርግ ውጭ ያለው environment አብዝቶ ይቆጣጠረዋል። ውጭ ያለው ነገር ደግሞ ጉድለቱን ያሳየዋል ማለት ነው። ከራሱ ጋር ሌሎችን ያነጻጽራል። ራሱን ከሌሎች ጋር ያነጻጽራል። እነሱ የሌላቸው እሱ ከሌለው ባዶነት ይሰማዋል። ራሱን አይረዳም፣ ራሱን አይገነዘብም። ማን እንደሆነ እግዚአብሔር እሱ ላይ የሚያየውን መንፈሳዊነት ሳይሆን ሌሎች ሰዎች ውጪ በፈጠሩት ቁሳቁስና ስጋዊነት የሚመራውን ሕይወቱን ትኩረት ያደርጋል ማለት ነው። በዚህ ምክንያት አብዛኛው ሰው ይጨነቃል ቁሳዊነት ላይ focus በማድረግ። ስለዚህ ቁሳዊነትን መቀነስ ደግሞ መፍትሄ መሆን ይችላል ማለት ነው። በሁለተኛ ደረጃ መጠን የሌለው ምኞት ነው። መጠን የሌለው ምኞት፣ መጠን የሌለው ምኞት ሲባል በቃ ገደብ የለውም። ሁሉንም ነገር ይመኛል። ዛሬ አርቲስት ከሆነ ነገ ባለሀብት መሆን ይፈልጋል። እዛ ባለው ነገር ላይ አያመሰግንም። ምስጋና የሚባለውን ነገር ወደ ህይወቱ አይጠራውም። ምስጋናን ማያውቅ ከሆነ ደግሞ መጀመሪያ ባለው ነገር የማይደሰት ከሆነ ያለውም ነገር ይወሰድበታል። ያንን ስለማይገነዘብ መጠን የሌለው ምኞት ህይወቱ ላይ አብዝቶ ስለሚራወጥ አእምሮ ደግሞ more በተመኘ ቁጥር፣ more በፈለገ ቁጥር አብዝቶ ይጨነቃል ማለት ነው። ምክንያቱም ባለው contentment ወይም ደግሞ የምስጋና ስሜት ስለሌለው፣ gratitude ለፈጠረው አምላክ፣ ያንን ለሰጠው አምላክ የሚያቀርበው ምስጋና ስለሌለው አብዝቶ ይጨነቃል ማለት ነው። እና a mind which is filled in a great illusion thinks everything which I have owned will stays with me ብሎ ያስባል ማለት ነው። Illusion የበዛበት አእምሮ፣ illusion ውስጥ የወደቀ አእምሮ፣ በትልቅ ምኞት የወደቀ አእምሮ የያዝኩት ነገር ሁሉ ከኔ ጋር ይቆያል ብሎ ያስባል። ውበቱ፣ ሀብቱ፣ ስልጣኑ፣ ገንዘቡ፣ ቤተሰቦቹ ሁሉም ከእሱ ጋር የሚቆዩ ይመስለዋል። ይሄ ምኞት ነው፣ ከእሱ ጋር እንዲቆዩ መመኘት ነው። ሀብት ዛሬ ከያዝከው ነገ ያንተ አይደለም፣ በቃ ጥለው የምትሞተው ነገር ነው። ዛሬ ያለ ቁንጅና፣ ዛሬ ያለ የሰውነት አቋም ነገ ይሟሽሻል። ያንን አምኖ መቀበል ነው። ዛሬ ያሉ ቤተሰቦች ችግር የለውም፣ የሚያልፉ ናቸው። እኛም እናልፋለን። የደረሰብን ነገርም ያልፋል፣ የሚመጣውም ነገር ያልፋል። ስለዚህ ያንን አምኖ መቀበል ነው። ያንን አምኖ ከተቀበለ ኑሮውን በሰላም መኖር ይችላል። በሶስተኛ ደረጃ የምናየው የአመጋገብ መዛባት ነው። በዚህ technologized በሆነ ዓለም ወይም ደግሞ ቴክኖሎጂ ብዙ sophisticated እየሆነ በመጣበት ጊዜ አብዛኛው ሰው ምን ላይ focus ያደርጋል? Processed የሆነ food ላይ ወይም ደግሞ በ company ኬሚካሎች process የተደረጉ ምግቦችን መመገብ ያዘወትራል። እነዚህ ውስጥ ደግሞ በጣም የማይፈለጉና ለሰው ልጅ ጤና ጠቃሚ ያልሆኑ፣ የ brain chemistry ን የሚጎዱ፣ የሰውነት ኬሚስትሪን የሚያበላሹ ስኳር አለበት። እንደውም ቦርዶክስ ዩኒቨርሲቲ ውስጥ ላይ በተሰራ ጥናት የሰው ልጅ ከሄሮይን እና ከኮኬን በበለጠ ለስኳር ሱሰኛ እንደሚሆን በአይጦች ላይ የተሰራ ጥናት ያሳያል። ያንንም ደግሞ በ30 ሰዎች ላይ ሰርተውት ሰዎቹ ለሌሎች ሱሶች ከሚጋለጡት በበለጠ ለስኳር ሱስ ተጋልጠው ተገኝተዋል። ስለዚህ ይህ ስኳር የሰውን ሕይወት ያዛባዋል። አእምሮ ውስጥ dementia ይፈጥራል። Schizophrenia ይፈጥራል። Schizophrenia illusion ነው፣ ያልሆነ ነገር እንዳለ ማሰብ እና hippocampus የሚባል አእምሮ ውስጥ የሚገኝ memory አለ። ያንን ደግሞ ይደፍነዋል። የማስታወስ አቅሙ ይቀንሳል ማለት ነው። በተጨማሪ ደግሞ ምን ያደርጋል? Amygdala የሚባል አእምሮ ውስጥ fight and flight system ን activate የሚያደርግ ቦታ አለ። ሌላ ለ survival የሚያገለግል ሆኖ ሳለ ግን ይህ survival action ደግሞ ምን ያደርጋል? Fight and flight ሆርሞኖች ሲመጡ የጭንቀት ሆርሞኖች norepinephrine፣ adrenaline፣ cortisol የሚባሉ የጭንቀት ሆርሞኖች እና የብስጭት ሆርሞኖች እንዲመነጩ ያደርጋል ማለት ነው። ምን ስኳር amygdala ውስጥ ሄዶ ያንን activate በሚያደርግበት ጊዜ የጭንቀት መጠን ይጨምራል። ስለዚህ የሰው ልጅ ምን ማድረግ አለበት? የስኳር መጠኑን መቀነስ አለበት። በአራተኛ ደረጃ መጠን የሌለው ራስ ወዳድነት ነው። ራስን መውደድ ጥሩ ነው። ራስን ማፍቀር ጥሩ ነው። ሰው ራሱን ካላከበረ ሌላውን ሊያከብር አይችልም። ምክንያቱም የክብር ልክ ስለማይገባው። ራሱን ካላፈቀረ ሌሎችን ሊያፈቅር አይችልም። ምክንያቱም የፍቅር ልክ ስለማይገባው። አብዛኛው ሰው ራሱን ስለሚጠላ፣ ራሱን ስለማያከብር ነው ሌሎችን የማያከብረውና የሚወድቀው። ግን መጠን ያለፈ ራስ ወዳድነት ሰይጣናዊ አእምሮ የሰው ልጅ ላይ ይፈጥራል። ምን ያደርጋል? ንፍገትን ይፈጥራል። ጨካኝነትን፣ የሌሎችን ስሜት አለመረዳትን፣ የሌሎች ችግር ልክ በእኔም ይደርሳል ብሎ አለማሰብን ይፈጥራል። አእምሮ ላይ ንፍገትን ይፈጥራል። ያለውን ነገር አለማካፈል፣ ሀሳብ ሊሆን ይችላል፣ ያለው resource ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል። አለማካፈል፣ እኔ ብቻ ልሁን፣ እኔ ብቻ ልኑር፣ ለእኔ ብቻ ይመችኝ፣ እኔ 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 ብቻ የሚል አመለካከት፣ we የሚለው እይታ ይጠፋል ማለት ነው። ያ ደግሞ optimistic look እንዳይኖረን ያደርጋል ማለት ነው። በዛ ምክንያት የሰው ልጅ naturally ሲሰራ፣ በተፈጥሮ ሲሰራ፣ መጽሐፍ ቅዱስም እንደሚያሳየው በአርአያ እግዚአብሔር ስለሆነ፣ እግዚአብሔር ለጋስ፣ ሩህሩህ፣ ቸር፣ የሚሰጥ፣ ሁሉን የሚያደርግ፣ ሁሉን ወዳጅ ስለሆነ ከዛ ማንነት ወይም ደግሞ ከዛ አርአያ ሲወጣና ሌላ መጥፎ አርአያ ውስጥ ሲወድቅ፣ በሰዎች እይታ የተፈጠሩ negative ነገሮች ላይ focus ሲያደርግ፣ እዚህ ምድራዊው እይታ የሰራው ነገር ላይ ትኩረት ሲያደርግ የመጀመሪያ ንጹሕ የነበረው የእግዚአብሔር መንፈሱ ያንን ስለማትወደው ምን ትሆናለች? ትጨነቃለች፣ ትወጠራለች። በዚህ ምክንያት የሰው ልጆች ይጨነቃሉ። ስለዚህ ምን ማድረግ አለባቸው? ራሳቸውን ሳይሆን ሁሉንም ማፍቀር መጀመር አለባቸው። ለዚህም ትንታኔውን በሚቀጥለው ቪዲዮ አብዝተን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቪዲዮውን like ማድረጋችሁን እንዳትረሱ። ወደ አምስተኛው ነጥብ ስናልፍ ገደብ የሌለው ሰይጣናዊ ቅንዓት ነው። ይህ ቅንዓት በሁለት ሊከፈል ይችላል። የመጀመሪያው ቅንዓት መንፈሳዊ ቅናት ነው። መንፈሳዊ ቅናት ማለት አንድ ሰው የደረሰበትን ደረጃ አይቶ መንፈሳዊ ቅናት፣ እኔም እሱ ደረጃ መድረስ እችላለሁ የሚል የእችላለሁ መንፈስን፣ ያደርገዋለሁ፣ የፈጽመዋለሁ መንፈስን ተላብሶ ተነስቶ ማድረግ የሚገባን ነገር አድርጎ ያንን ሰው ሞዴል በማድረግ እዛ ቦታ መድረስ ነው። ወይም ደግሞ ያ ሰው ያገኘውን resource ሊሆን ይችላል፣ እውቀት ሊሆን ይችላል፣ ከሰው ለሰው ያለ ግንኙነት ሊሆን ይችላል፣ መንፈሳዊነት እድገት ሊሆን ይችላል። ያንን መድረስ ነው መንፈሳዊ ቅናት። ግን ደግሞ ሌላው ሰይጣናዊ ቅናት የሚባለው ሰውን መጎተት፣ ወደ ታች እንዲወድቅ ድግምት ማስደገም፣ ክፋት እንዲደርስበት መጸለይ፣ እግዚአብሔር ማይሰማውን ጸሎት እና ለራስ ማትፈልጉትን ነገር ሌላ ሰው ላይ ማድረግ፣ ለራስህ እንዲሆንብህ ማትፈልገውን በባልንጀራ ላይ አታድርግ ብሎ ያስተማረውን ትምህርት ረስቶ በራስ ላይ ሊሆን ማይፈልገውን ነገር ሌላው ላይ ማድረግ፣ ይህ ሰይጣናዊ ቅንዓት ነው። ገደል የሚከት ቅንዓት ነው። ጉድጓድ የቆፈሩ በጉድጓድ ይወድቃሉ ይላል መጽሐፍ ቅዱስ። ስለዚህ ለሌላ ሰው ጉድጓድ የምትቆፍሩበትን ሰይጣናዊ ቅንዓት ውስጣችሁ አብዝታችሁ ባሰለጠናችሁት ቁጥር ያሰለጠናችሁት ነገር እናንተኑ ይቆጣጠራችኋል። ያኔ ሲቆጣጠራችሁ ቅድም እንደነገርኳችሁ ንጹሕ መንፈሳችሁ ይህንን ነገር አይወደውም። ስለዚህ አብዝታችሁ ትጨነቃላችሁ። ስትጨነቁ ደግሞ ምን ታደርጋላችሁ? ሄዳችሁ ገመድ ትገዛላችሁ፣ ወይም ደግሞ በረኪና ትገዛላችሁ፣ ወይም ደግሞ ራሳችሁን በሽጉጥ ትገላላችሁ፣ ወይም አጠገባችሁ ባለ በሆነ ነገር ወድቃችሁ ትሞታላችሁ። ይህ እንዳይሆን እነዚህን ሀሳቦች ከግምት ማስገባት፣ ቁጭ ብሎ ማሰብ፣ መረጋጋት ወደ መፍትሄ የሚወስድ ሀሳብ ነው ብዬ አስባለሁ። ይህንንም ከማድረግ ቸል አትበሉ። ወደ ስድስተኛው ነጥብ ስናልፍ አሉታዊ ጎን ላይ ትኩረት ማድረግ ነው። እዚህ ዓለም ላይ ስትኖሩ ወይም እዚህ ዓለም ላይ ስንኖር ሁለት ወልታዎች አሉ ሁል ጊዜም፣ ፈተናና ፈተናን ማለፍ፣ negative ና positive፣ ውድቀትና መነሳት፣ ሳቅና እንባ፣ ሀብትና ድህነት አሉ። Abundance ሙሉ ለሙሉ ደስታ፣ ሙሉ ለሙሉ ጤንነት እዚህ ምድር ላይ የለም። ግን የሰው ልጅ ያንን በሚሰራው ስራ መፍጠር ይችላል። አሉታዊው ሀሳባችሁ ላይ፣ አሉታዊው ልምዳችሁ ላይ፣ አሉታዊው ውድቀታችሁ ላይ፣ አሉታዊው የሰውነት ክፍላችሁ ላይ ትኩረት ባደረጋችሁ ቁጥር ያ ነገር ውስጣችሁ አብዝቶ ይሰለጥናል። አብዝቶ ከሰለጠነ ሰይጣን ያንን magnify ስለሚያደርገው ወይም ደግሞ ይሄ ego ኣችሁ ምድራዊው ደስታ ስለሚያስደስተው ያንን ነገር ባለማግኘታችሁ እዛ ነገር ላይ ትኩረት እንድታደርጉ ስለሚያደርጋችሁ አብዝታችሁ ትጨነቃላችሁ። ስለዚህ መፍትሄው ምንድን ነው? መልካሙ ነገር ላይ ትኩረት ማድረግ ነው። መልካሙ ሀሳባችሁ ላይ ትኩረት ማድረግ ነው። ይህንን ስታደርጉ መከላከል ትችላላችሁ ማለት ነው። ለዚህ ቻነል አዲስ ከሆናችሁ subscribe ማድረጋችሁን፣ ቪዲዮ ከተመቻችሁ like ማድረጋችሁን፣ ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን፣ ይህ ሀሳብ ደግሞ እኔ ያካፈልኳችሁ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ማድረጋችሁን እንዳትረሱ። እስካሁን አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከትና የመትረፍረፍ እንዲሆንላችሁ እመኝላችኋለሁ።
ራሳችሁን ጠብቁ፣ አብዝታችሁ አትጨነቁ። መፍትሄዎቹን በሚቀጥለው ቪዲዮ እናያለን። ሰላም ሁኑ። መልካም ቆይታ ይሁንላችሁ።